ተአምረኛ ልጅ ነኝ እንደ ስሜ ነኝ ብለሽ ታስቢያለሽ?
ነኝም ኢንሻአላህ ከዚህ በላይም ደግሞ እሆናለሁ ብዬ አስባለሁ። እጅ አለመኖሬ መጀመሪያ ከእናቴ ሆድ ስወጣ ማለት ነው ከተፈጥሮ ነው። ሁለቱም እጆቼ የሌሉት መገለል እኔ ላይ ብቻ ሳይሆን የሚኖረው ከመጀመሪያ ከእናቴ ይጀምራል ማለት ነው። ማለት እኔ እጅ የለኝም እንጂ በእጅ የሚደረጉ ነገሮች እንዳለ እኔ በእግሬ አደርጋለሁ።
ለምሳሌ ምን ትሰሪያለሽ?
ምግብ ማብሰል እችላለሁ።
ምን ምን?
ለምሳሌ ማንኛውም አይነት ምግብ እሰራለሁ። ሽንኩርት ከትፌ ምስር ወጦች እሰራለሁ፣ እንጀራ እጋግራለሁ። ያው ቦታው ህጋዊ ባለመሆኑ ምክንያት ከ3 ጊዜ በላይ ፈርሶብናል። እና ማለት አሁን ያለንበት ሁኔታ በጣም ከባድ ነው። ማለት የመጀመሪያ ጊዜ በደንብ ሰርተነው ነበረ። ከዛ ሁለት ሶስት ሲሆን ደግሞ አቅማችን ተሟጠጠ፣ መስራት አልቻልንም። በጫማ ውስጥ ነው የሚዘውሩ ማለት ነው። እና አውጥቼ በጫማ የምሰጣቸው ጊዜ ብዙዎቹ ይሳደባሉ፣ ሊማቱ የሚነሱ አሉ ምናምን።
ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ውድ የኢትዮ ኢንፎ ቤተሰቦች በያላችሁበት ሰላምና ጤና ይሆንላችሁ፣ ፍቅር፣ ደስታ እንመኝላችኋለን። መልካም ቆይታ። ውድ የኢትዮ ኢንፎ ቤተሰቦች እንደተለመደው በኢትዮ ኢንፎ ላይ በማህበራዊ ጉዳይ እንዲሁም ደግሞ ወቅታዊ የሆኑ ጉዳዮችን እያነሳን ባለታሪኮችን እየጋበዝን ወደ እናንተ እንደምናደርስ ይታወቃል። ለዛሬ ደግሞ የ18 ዓመት ታዳጊ ወጣት ነች። እጅግ በጣም አነጋጋሪ ነች። በተለይ ደግሞ ቲክቶክ የሚጠቀሙ ወጣቶች፣ በአጠቃላይ ቲክቶከሮች ብዙዎች ያውቋታል። ከቅርብ ጊዜ ወዲህ በቲክቶክ ላይ ብዙዎችን በጣም የሚያስገርሙ ቪዲዮችን ስትለቅ እናያታለን። እጅግ በጣም መንፈሰ ጠንካራና ጀግና ታዳጊ ወጣት ነች። የ12ኛ ክፍል ተማሪ ነች። አጃኢባ ያሲን ትባላለች። አጃኢባ ያሲን እንግዲህ ዛሬ የጋበዝንበት ዋናው ምክንያት በሀገራችን ብቻ አይደለም፣ በመላው ዓለም የአካል ጉዳተኛ የሆኑ በጣም በርካታ ወጣቶች ታዳጊዎች አሉ። በእድሜያቸውም ከፍ ብለው ብዙ አስደናቂ በተለይ ደግሞ እጅ ሳይኖራቸው አውሮፕላን እስከ ማብረር ደረጃ የደረሱ አሉ። ብቻ ከምንነግራችሁ በላይ ተአምረኛ የሆኑ ሰዎችን ማየት ችለናል። ከነዛ ውስጥ አንዷ የዛሬ እንግዳችን አጃኢባ ነች። ቆይታችን እንደምትወዱት በአጃኢባም ታሪክ ብዙ ነገር እንደምትቀስሙ እናምናለን። ብዙ ጊዜ አካል ያለን ሰዎች እንኳን የማንደፍራቸውን ነገሮች ያው እጅ ያለው ሰው ይሰራዋል ተብሎ የሚጠበቁትን ነገሮች አጃኢባ በሚገርም ሁኔታ በእግሯ ስትጠቀም እናያለን። በጣም ነው የማመሰግነው አጃኢባ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ከስምሽ ስያሜ እንጀምር። አጃኢባ ምን ማለት ነው?
አጃኢባ ማለት ይገርማል ወይም ደግሞ ያስደንቃል ማለት ነው። የፈጣሪ ስራ ያው ከሱ ጋር ስሜና አካል ጉዳተኝነቴ ደግሞ የተያያዘ ነው።
ተአምረኛ ልጅ ነኝ እንደ ስሜ ነኝ ብለሽ ታስቢያለሽ?
ነኝም ኢንሻአላህ ከዚህ በላይም ደግሞ ሆናለሁ ብዬ አስባለሁ።
መልካም። እስቲ አጃኢባ እንግዲህ ቆይታችንን በተለይ ደግሞ ቲክቶክ ላይ በጣም ብዙ ቪዲዮዎችን ስትለቂ እናያለን እና ወደኋላ እንሂድ። ከልጅነትሽ እንጀምርና ጉዳቱ የደረሰብሽ ከጊዜ በኋላ ነው ወይስ ደግሞ መቼ ነው?
እጅ አለመኖሬ መጀመሪያ ከእናቴ ሆድ ስወጣ ማለት ነው ከተፈጥሮ ነው። ሁለቱም እጆች የሌሉት ያው እሱን ደግሞ ቢፈልጉም ባይፈልጉም አምነው ተቀብሎታል ቤተሰቦቼ ማለት ነው።
ማህበረሰቡ ምን አይነት አመለካከት ነው ያለው? በተለይ ከክፍለ ሀገር ነው የመጣሽው እና በተለይ ደግሞ ገጠሪቷ ኢትዮጵያ ላይ ያለው ማህበረሰብ ለአካል ጉዳተኝነት ምን አይነት አመለካከት አለው?
አዎ ማለት መገለል እኔ ላይ ብቻ ሳይሆን የሚኖረው ከመጀመሪያ ከእናት ይጀምራል ማለት ነው። መገለል የሚጀምረው like እጅ አለመኖሬ ሲታወቅ ወይም ደግሞ አካል ጉዳተኛ ልጅ እንዳላቸው ሲያውቁ ማህበረሰቡ እነሱ የተረገሙ ናቸው፣ ከተረገመ ቤተሰብ ነው የመጡት የሚለው ነገር ይዞ አይደለም እኔ ቤተሰቡን ማግለል ይጀምራሉ ማለት ነው። እና ትንሽ ከባድ ነው። ማለት ስወለድ እንኳን ሆስፒታል ላይ አይደለም ቤት ውስጥ ነው የተወለድኩት እና ያን ነገር እስከዛሬ አይቶ የማያውቅ ሰው ሲያዋልድ ያን ሲያይ ራሱ በጣም amazed ማለት በጣም ሊደነግጥ ይችላል። ብቻ ከባድ ነበረ ለእናቴም ስትነግረኝ በልጅነቴ ማለት ነው። ግን ያው ቀስ በቀስ መቀበል እንዳለባት ስታውቅ ማህበረሰቡ ደግሞ ያው ወደዚህ የመጣው 3 አመት ሆኖኝ ነው። ስለዚህ እዛ ጋር ያለውን challenge መቋቋም ሳይችሉ ይመስለኛል ወደዚህ አባቴ ይዞኝ የመጣው እና ከባድ ነው ክፍለ ሀገር ላይ ያለው አመለካከት።
በተለይ ደግሞ ማትረሺው በትምህርት ቤት አካባቢ ተማሪዎች፣ መምህራን የነበራቸው አመለካከት ምን ይመስል ነበረ?
ያው እኔ KG አልተማርኩም እንደሌላው ተማሪ። አባቴ KG ትምህርት ቤት ሊያስገባኝ ሲሄድ ሊቀበሉኝ አልቻሉም። ምክንያቱም እሷ እንዴት አድርጋ ትማራለች? ሌላው ደግሞ ያው ተማሪዎች ህጻናቶች ናቸው። የ3ና የ4 አመት ህጻን ልጅ ያን ነገር መቀበል ላይችል ይችላል። ብዙ ነገሮች እኔ ላይ ተጽዕኖ እንዲያደርግ ስለሚችል ለዛ በሚል አልተቀበሉኝም እና ያው 3 አመታትን KG ሳልማር ነው 7 አመት ሲሆነኝ አንደኛ ክፍል እና እሱ ለእኔ ተጽዕኖ ነው። ማለት እንደ ልጆች በስነ ስርዓት KG ተምሬ ነበር ማለፍ የነበረብኝ። ያ ነገር አለመኖሩ ደግሞ ትንሽ class ም ላይ ተጽዕኖ አሳድሮብኛል።
ውጤት ላይ እንዴት ነሽ እዛ በነበረሽ ቆይታ?
ማለት ያው እንዳልኩሽ ከ7 አመት ሲሆነኝ ነው አንደኛ ክፍል ገና ምንም ሳልማር ማለት ነው የገባሁት እና ቢያንስ እስከ ሁለተኛ ክፍል ያለው ውጤቴ ጥሩ አይደለም። እነሱም ሊቀበሉኝ አልቻሉም፣ የመጀመሪያ ደረጃ ትምህርት ቤቱ ማለት ነው። ግን ያው አባቴ ይታመንብኛል ቤት ውስጥ በሚያየው ሁኔታ እና አስገቧት፣ ከዛ ሁኔታውን ታያላችሁ ብሎ ነው ያስገባቸው። እና እነሱም የበለጠ ባዩኝ ቁጥር የበለጠ እየተደነቁብኝና ያልጠበቁት ነገር እያሳያቸው ስመጣ ደግሞ እነሱ አቀባበላቸው እየተሻሻለ እኔም ውጤቴም እየተሻሻለ ነው የሄደው ማለት ነው።
ትምህርት ቤት ውስጥ ምን አይነት ተማሪ ነበርሽ? በተለይ ደግሞ እዛ እያለሽ?
አዎ፣ elementary እያለሁኝ ማለት ጎበዝ ተማሪ ነኝ። ከ1 እስከ 6 ባለው ነው የምወጣው። የደረጃ ተማሪ አይደለሁም ካሉብኝ ብዙ ተጽዕኖች አንፃር ማለት ነው።
ከመደበኛ ተማሪው ጋር ነው የምትማሪው?
አዎ፣ ከእነሱ ጋር ነው እኩል ነው የምማረው።
ስትጽፊ ምን ስትይ እንዴት ነበር? በምንድን ነው የምትጽፊው?
አዎ፣ አሁን ለምሳሌ ከአንደኛ እስከ አራተኛ ክፍል ያለው እንትን አልነበረኝም፣ ማለት የተመቻቸ ወንበር አልነበረም እና ከተማሪዎች ጋር desk ላይ ተቀምጬ ወደ ላይ መጻፍ ስለማልችል ላይ የሚጽፉበት ላይ ነበር ወጥቼ እኔ የምጽፈው ማለት ነው።
አስተማሪዎቹ ይደግፉሽ ነበር?
አዎ፣ አንዳንዶች የማያውቁ አስተማሪዎች ራሱ ማለት ከሌላ ክፍል መጥተው ተማሪ ምናልባት አስተማሪ በሌለበት ጊዜ ሲረብሽ ምናምን class ሲመጡ እዛ ላይ ተቀምጬ ሳይ የማታ ተመትቼ አውቃለሁኝ፣ ማለት ሳያውቁ ማለት ነው። እና እነሱ ነገሮች ተጽዕኖ አላቸው። ግን ያው በሂደት እነሱም ይረዳሉ፣ ይቅርታም ይጠይቁኛል። ግን ያው ጊዜው በጊዜው በጣም እነሱንም እኔን እንትን ይሉኛል፣ ማለት በጣም ተጽዕኖ ያሳድሩብኛል። ብቻ አለ ከፍተኛ ችግር።
ለቤተሰብ ስንተኛ ልጅ ነሽ?
ሶስተኛ ልጅ ነኝ።
ታላላቆችሽስ ላንቺ ያላቸው አመለካከት ምን ይመስላል? ምን ያክል እምነት አላቸው? ምን ያክል ያበረታቱሻል?
ቤት ውስጥ በጣም ያግዙኛል። ነገር ግን እንትን ነው፣ እነሱ ብዙ ነገር እንድደፍር ብዙ ጊዜ አያደርጉኝም። ማለት ለእኔ የሚቸግረኝ የሚከብደኝ፣ አሁን ለምሳሌ ቤት ውስጥ የሆነ ልብስ ልለብስ ከሆነ ለምን አንቺ ትቸገሪያለሽ እኛ እናደርግልሻለን ነገር ላልክ አንቺ አትቸገሪ እኛ እናደርጋለን ይላሉ። እኔ አለመቻሌን ሳይሆን እንዳልቸገር በሚለው ያው እኔን ትንሽ ይጎትተኛል እሱ ነገር።
ምንድን ነው አንቺ የምትፈልጊው? ራስሽ መልበስ?
አዎ፣ ሁሉ ነገር በራሴ ማድረግ እፈልጋለሁ እና እኛ እናደርጋለን እንደዛ ይሉኛል። እንደውም ትንሽ ከቤት ማለት የምኖረው እኔ ከእናቴ ጋር አይደለም ከአባቴ ጋር ነው እና አባቴም በጣም ነው የሚያገዘኝ እና ልክ እንደ እህቶቼ ነው። የበለጠ ግን ትንሽ ክፍለ ሀገር ስሄድ ማለት freedom አገኛለሁ ከእናቴ ጋር ስሆን፣ እንደፈለግኩ እሰራለሁ፣ እንደፈለግኩ የበለጠ አድርጊ ትለኛለች እሷ። እንደዛ ነው ቤት ውስጥ።
ቤት ውስጥ ምን ምን ነገሮችን ትሰሪያለሽ? ለምሳሌ ሴት ነሽ፣ የማጀት ነገሮች ይኖራል። እዛ አካባቢ ምን ምን ነገሮችን ትሰሪያለሽ?
ያው ማለት እኔ እጅ የለኝም እንጂ በእጅ የሚደረጉ ነገሮች እንዳለ እኔ በእግሬ አደርጋለሁኝ።
ለምሳሌ ምን ምን ትሰሪያለሽ?
ምግብ ማብሰል እችላለሁኝ።
ምን ምን?
ለምሳሌ ማንኛውም አይነት ምግብ እሰራለሁ። ሽንኩርት ከትፌ የሚሰሩ ወጦች እሰራለሁ። እንጀራ እጋግራለሁኝ። እቃ ማጠብ ከሆነ ቤት ማስተካከል እንደዛ እንዳለ ነገሮችን እሰራለሁኝ በእግሬ።
እናትሽ ነጻነት ይሰጡሻል ይሄንን እንድትሰሪ በደንብ?
አዎ፣ ግን ያው እንዳልኩሽ ብዙ ጊዜ የምኖረው ከቤተሰቦቼ ከአባቴ ጋር ነው፣ ከእህቶቼ ጋር ነው የምኖረው። ብዙ ነገር የምሰራው እነሱ በሌሉበት ሰዓት ሲሆን ነው የምሰራው።
ያው ስለሚሳሱልሽም ጭምር።
ያ እንደዛ እንጂ አለመቻሌን ሳይሆን እንደምችል ያውቃሉ፣ እንደምሰራ ያውቃሉ። ግን ያው እንዳልቸገር በሚለው ነው። ብዙ ነገሮች ያው ካለንበት የኑሮ ደረጃም ደግሞ የተመቻቸ አይደለም። ለምሳሌ እንጨት አንድጄ እንጀራ ስጋግር ትወድቂያለሽ፣ ትቃጠያለሽ የሚለው ነገር አለ። የእንጀራ ምጣዱ ኤሌክትሪክ ቢሆን እንደዛውም ደግሞ ከሰል ምናምን ስለሆነ ትንሽ ይከብዳል። ለዛ የሚለው ይመስለኛል ይፈራሉ።
አዎ፣ የተለያዩ ቪዲዮዎችን እያየው ነበረ። ልብስ ስታጥቢ፣ ቡና ስትቆይ፣ ኮምፒውተር ስትነካኪ፣ ኳስ ስታንጠበጠቢ በእግርሽ ጎበዝ ኳስ ተጫዋች ነሽ አሉ።
አዎ፣ በጣም ነው የምጫወተው ኳስ።
ዋናስ? ዋናም ጎበዝ ነሽ አሉ።
አዎ፣ ዋናም እዋኛለሁኝ። እሱ ቪዲዮ አልሰራሁትም ቲክቶክ ላይም፣ እሱን ኢንሻአላህ እሰራለሁ ብዬ አስባለሁኝ።
ሞክረሽ ታውቂያለሽ ዋና?
አዎ፣ ማለት የዋናው እንዳልኩሽ ከኢኮኖሚ አንፃር ብዙ ስልጠናው ሙሉ አልወሰድኩትም፣ ግን ቢያንስ የሰለጠንኩት ሳምንት 2 ሳምንት ነው። ግን በዛም ሰዓት perfect ነኝ።
የት? የት?
እንትን ሃርመኒ ሆቴል ነው የሰለጠንኩት።
ምን ይመስል ነበር አሰልጣኞቹ መጀመሪያ ሲያዩሽ አልደነገጡም? ያልተለመደ ነገር ነው አይደለ? አብዛኛው ያው ማህበረሰቡም ገና ይቀረዋል አስተሳሰብ ላይ እና ብዙ ጊዜ ዋና ከእጅ ጋር የመያያዝ ነገር አለው።
አዎ።
አብዛኛው ይሄ ቀዘፋው በተለይ ከእሱ ጋር እያይዘው ሲያዩሽ አልደነገጡም?
አዎ።
ምን ያክልስ challenge አድርጎሻል? ትማሪያለሽ አትማሪም የሚለው ነገር ላይ?
አዎ፣ ማለት መጀመሪያ እንደምዋኝ ትምህርት ቤቱ አሁን የምማርበት ትምህርት ቤት የግል ትምህርት ቤት ነው፣ በነፃ ነው የምማረው እና የዛ ትምህርት ቤቱ ዋና ስራ አስኪያጁ እሱ ነው ዋና እንደምዋኝ እንደምፈልግ ስነግረው እንትን አናግሮልኝ መጀመሪያ ስለኔ ስለነገራቸው ያን ያህል እነሱ challenge አላደረጉኝም። እንደው የበለጠ ቪዲዮዎችን እያሳዩኝ በደንብ እንደምችል ከዚህ በፊትም እንዳሉ ማለት አንቺ መጀመሪያ እንዳልሆንኩኝ ምናምን ኢትዮጵያ ላይ ባይለመድም ግን አንቺ በጣም በቃ ብዙ ነገሮችን መስራት እንደምችል እና እንድበረታታ አድርገውኛል። እንደውም ስሰራ ራሱ ከተማሪዎች በጣም ፈጣን እንደሆንኩኝ፣ ከሌሎች ተማሪዎች ቶሎ እንደምቀበል ምናምን ነበር የሚነግሩኝ እንጂ እነሱ ላይ ብዙ challenge ኦች አልነበሩብኝም።
ምን ያጋጠመሽ ነገር ነበረ ከዋና ጋር በተያያዘ ስትዋኚ ስትሰለጥኚ?
የሆነ ጊዜ ሰምጫለሁኝ። ማለቴ ዋናው አንደኛ ቦታ በቁመት ልክ ነው፣ ማለት የማያሰምጥ ነው። ሌሎች ቦታ ደግሞ በደንብ የሚችሉ ሰዎች ሰመጥ ያለ ቦታ አለ። እዛ ጋር ሳላቅ ሄጄ ትንሽ ሰምጬ ነበረ። ግን ያው ብዙ እንትን ሳልል አትርፈውኛል እነሱ።
አሁን ደግሞ እስቲ ወደ አዲስ አበባ እንመለስ። አዲስ አበባ መጣሽ። አዲስ አበባ ከመጣሽ በኋላስ ያለው ህይወት ምን ይመስላል?
አዎ፣ በጣም ከባድ ነበረ። ማለት አባቴ like እኔ ስወለድ እዚህ አዲስ አበባ ነበረ እና ስራውን ጥሎ ነው የሄደው። ለብዙ ጊዜ ክፍለ ሀገር ተቀመጠ ምናምን እና እንደ አዲስ ደግሞ እዚህ መተን አዲስ ህይወት ከኔ ጋር መኖር ከባድ ነበር። ማለት እናቴ ከኛ ጋር መምጣት አትችልም ነበረ ከሁኔታዎች አንፃር ማለት ነው። እናቴ መምጣት ባለመቻሉ ምክንያት ማለት ብዙ ተጽዕኖች ነበሩ። አባት ነው ለእኔ ስራ ይሰራል፣ ቤት ውስጥ ነው የሚያስፈልጉ ነገሮች ያደርጋል። ከዛም ደግሞ ዘመዶቻችን ጋር አስቀምጦኝ ነው ማታ ማታ የዘበኝነት ስራ የሚሰራው እና ከባድ ነበረ። ብዙ challenge ኦች ነበሩበት አባቴ ማለት አንዳንድ
በጥበቃ ስራ ነው የሚተዳደሩት አባትሽ?
አዎ፣ በፊት የራሱ ሱቅ ንግድ ነበረው። ያው ትንሽ የኑሮ እንትኑ አልተመቻቸላቸውም፣ ብቻ ሱቁ ከሰሩና ክፍለ ሀገር ገብቶ ነበር። ድጋሚ ወጥተው ነው እንደገና የዘበኝነት ስራውን በደንብ እየሰሩ እያለ እኔ የተወለድኩትኝ ማለት ነው። እና በቃ ስራቸውን በጣም አልተስተካከለላቸውም፣ ከኔ ጋር አልተመቻቸላቸውም እና ያው ስራቸውም እንዲያቋርጡ አደረጓቸው ከኔ ጋር ማለት ነው። ብዙ ጊዜ መውጣት እንደፈለግ መጫወት አልችልም፣ ምክንያቱም ትወድቃለች። ወድቅ ነበር ህፃን እያለሁ የ3 4 አመት ልጅ ሆኜ ማለት ነው። እና በቃ እኔ መጠበቅ ነበረበት አባቴና በስነ ስርዓት ስራ መስራትና ማስተዳደር አልቻለም። ቤት እንኳን ተከራይቶ መቀመጥ አልቻለም ነበር። ዘመድ ላይ ነበር ጥገኛ ነው የምንኖረው። እሱ ነገር በጣም challenge ነበር ለአባቴ። ስራውን ተወ። ከዛን ቀስ በቀስ እንዳልኩሽ እንደ ሌሎች ተማሪዎች ትምህርት ቤት መግባት አልቻልኩም። ስለዚህ የሆነ አማራጭ መፈለግ ነበረበት እና ብዙ እርዳታ ድርጅቶች ጋር መሄድ ጀመርን። ብዙዎቹም ሊቀበሉን አልቻሉም። እንደዚሁም ደግሞ የውጭ ሀገር እድል መጥቶልኝ ነበረ የ3 እና የ4 አመት ልጅ ሆኜ፣ ግን እናቴ አልተስማማችም። በዛ ምክንያት ቀርቻለሁኝ ማለት ነው።
መልካም። አሁን አዲስ አበባ ከመጣሽ በኋላ ያለሽበት አካባቢ ማህበረሰብ ለአንቺ ምን አይነት አመለካከት አለው? ትምህርት ቤትስ በዚህ በ3 አመት ውስጥ ያለው ህይወት ምን ይመስላል?
ያው ማለት በዛ ጊዜ ያለው እንዳልኩሽ ብዙ ማስታውሰው ነገር የለም። ማለት ያው አባቴ ስራ እንደማይሰራ ምናምን ብቻ የተቸጋገረ ኑሮ እንደሆነ ነው። ትምህርትም ከጀመርኩም በኋላ እንደዛ ነው። ልክ ወደ አንደኛ ክፍል ሁለተኛ ክፍል ስገባ ደግሞ እህቴ መጣች፣ ቤትም ተከራየን። ከዛ እንደዛ እየሰራን እያለ አባቴም እየሰራ እያለ ደግሞ እናቴ ይታመማሉ። አሁን paralyze ናቸው፣ ማለት ሪህ የሚባል በሽታ አለባቸው እና አያቴ፣ አባቴ እናቱ።
እናትሽ? ከእናንተ ጋር ነው የሚኖሩት?
አዎ።
እሳቸው ናቸው አንቺን እያሳደጉሽ ያሉት?
አይ፣ ክፍለ ሀገር ነው እንደዛ የሆኑት ማለት ነው። እና በዛ ምክንያት ደግሞ አባቴ ክፍለ ሀገር ይሄዳል ማለት ነው በመሀል። ስለዚህ ያን ኃላፊነት ሁሉ ደግሞ ታላቅ እህቴ እንትን ትይዛለች ማለት ነው። እሱ ላይ ይሆናል ጫና። እሷም በስነ ስርዓት መማር አትችልም፣ ቤት ኪራይ መክፈል ይከብደናል ምናምን እንደዛ ነው። አስቸጋሪ ሁኔታዎች ይሆናሉ በመሀል ላይ። ትምህርት ቤትም እንደዛ ተጽዕኖ አለ ማለት ቦርሳ እንኳን መግዣ ብር ባለመኖሩ የተነሳ በፌስታል ነው ደብተር የምንይዘው እና እኔ ደግሞ ፌስታል መያዝ አልችልም። ግዴታ ትምህርት ቤት ለመሄድ class የተለያየ ቦታ ነው ያለነው። So እሷ ትምህርት ጨርሳ እስክትወጣ ድረስ እኔ ደብተር የሚይዝልኝ የለም፣ እሷን መጠበቅ ይኖርብኛል። መጸዳጃ ቤት ያው ልጅ እንደመሆኔና መጀመሪያ ላይ ብዙ ነገሮችን መስራት አልችልም ነበረ። ብዙ ነገሮችን ሰው ነው የሚያደርግልኝ እና እነሱ ነገሮች በጣም ተጽዕኖ ነበራቸው እኔ ላይ።
አሁን እንግዲህ 18 ዓመት ሞልቶሻል። ያለሽው ደግሞ አዲስ አበባ ላይ ነው። አዲስ አበባ ደግሞ ከገጠሩ ማህበረሰብ ሻል ያለ ንቃተ ህሊና ያለው ማህበረሰብ ነው። አሁን ላይ ያለው ተቀባይነት ምን ይመስላል? በተለይ ደግሞ እዚህ ከመጣሽ በኋላ ያለው ህይወት ቻሌንጁ ምን ይመስላል?
በየህይወት በየትኛውም የህይወት ደረጃ ላይ challenge ኦች አሉ። ግን ደግሞ ከፍ እያልሽ በሄድሽ ደግሞ ይሄ ከፍ እያልሽ በሄድሽ ቁጥር ደግሞ challenge ም እንደዛው ከፍ እያለ ነው የሚሄደው። እና ማለት አሁን ልጅ እያለሁኝ ትምህርት ቤት ቅርብ ነው፣ በእግሬ ሄጄ ነው የምመላለሰው። አሁን high school ከገባሁ በኋላ ደግሞ የታክሲ መንገድ አለ፣ ባጃጅ እንደዛ ነገሮች ደግሞ አሉ እና እነሱን ደግሞ በጫማ ውስጥ ነው የሚይዘው ብሩ ማለት ነው። እና አውጥቼ በጫማ የምሰጣቸው ጊዜ ብዙዎች ይሳደባሉ፣ ሊማቱ የሚነሱ አሉ ምናምን እና በጣም ከባድ ነው። ይሄን ደግሞ የማስተናግደው አንዴ ብቻ አይደለም፣ በቀን ሁለት ሶስቴ ነው፣ ሁለት ሶስት ባጃጅ ነው፣ ደርሶ መልስ ደግሞ ስድስት ሰባት ይሆናል ማለት ነው። ያን ሁሉ ማለት ጠዋት ስወጣ ገና አሁን ምን ይሉኝ ይሆን እያልኩኝ ነው የምወጣው እና በጣም ከባድ ነው።
እጅ እንደሌለሽ አያውቁም?
አዎ፣ ማለት ዩኒፎርም ስለብሽ ሁሉም ሰው እኔን አይከታተልም እና አውጥቼ ስሰጣቸው እንደዛ ነው ብዙዎች እንትን የሚሉኝ።
በስነ ስርዓት የሚረዳኝም ይኖራል፣ ግን አብዛኞቹ ብቻ አይረዱም። ከባድ ነው የሚሆነው።
ደንበኛ የለሽም? ምናልባት ተመሳሳይ አካባቢ ተመሳሳይ ሰዓት ላይ ከሆነ አካባቢው ላይ የሚሰሩ ቋሚ የታክሲ ወይ ደግሞ ባጃጅ አሽከርካሪዎች የሉም?
አዎ፣ ባጃጆች ሊኖሩ ይችላሉ፣ ግን ያው ይቀያየራሉ። በተራ ስለሆነ የሚሰሩት ምናልባት እኔ በምሄድበት ሰዓት የዛሬው ተራ ቢኖር ነገ ሌላኛው ነው የሚሆነው። So ሁሉም የተለያዩ ነው የሚሆኑት ማለት ነው። አንዳንድ ቦታ ላይ ደግሞ ራሴን እንደዛ ያደረኩበት ምክንያት አለ። ማለት ሰርቪስ ምናልባት በየቀኑ ማወጣውን በወር መክፈል ልችል እችላለሁ። ግን መጀመሪያ እንደዛ ነበረ። ግን እኔ ምን አሰብኩኝ? Normal ሲሆንና ችግር ሲደርስብሽ አንድ አይደለም። ብዙ ነገሮችን እንድቋቋም እንድለምድም በሚል ነው ታክሲዎችን ባጃጆችን መጠቀም የፈለኩት። ማለት ሰው ምን ያህል ነው የሚቀበለው፣ ሰው ምን ያህል ነው አካል ጉዳተኛ የሚረዳው ነው ማወቅ እፈልጋለሁኝ። እና ለዛም ነበር እንትን ነው ሰርቪስን ትቼ ባጃጅ መጠቀም የጀመርኩት ማለት ነው። እና ብዙዎቹ ከመረዳት ይልቅ ማለት ሰውን discriminate ማድረጉ ይቀላቸዋል። ከባድ ነው።
ተመተሽ ታውቂያለሽ? ከዚህ ጋር በተያያዘ?
ለመምታት ስትነሳ እንጂ መታኝ የለም። ብሩ የሚወረውርብኝ አለ፣ የማይቀበለኝም አለ። ተቀብሎ ደግሞ ከሌላው ሰው ብር ለይቶ የሚያስቀምጠውም አለ የኔን ብር። እና እነሱ ነገሮች ትንሽ በጣም ከባድ ናቸው።
አሁንስ ምን ለውጥ አለ?
ያው አሁን ትምህርት ጨርሻለሁ እና ያው ማለት ያው ሶስቱ አራቱንም አመት እንደዛ ተጽዕኖዎች እያሉት ነው ያሳለፍኩት። እና ግን ቀስ በቀስ ደግሞ ለምጃቸዋለሁኝ። የማስረዳት ነገር አለ፣ ግን ደግሞ ይከብዳል ለሁሉም ሰው በሰጠ ቁጥር እንዲህ ስለሆንኩ ነው፣ በሰጠ ቁጥር እንዲህ ስለሆንኩ ነው ማለት ለእኔም ከባድ ነው። እና ብቻ አልሐምዱሊላህ አሁን ትምህርቱን ጨርሻለሁ።
ለምን ሰርቪሱን አትጠቀሚም?
ያው እንዳልኩሽ ነው፣ ማለት ማወቅም እፈልጋለሁኝ። መጀመሪያ ላይ ሰርቪስን ስጠቀም ደግሞ ሰርቪሱ ጋር እስክደርስ ድረስ አንድ ባጃጅ እጠቀማለሁ፣ ማለትም ደርሶ መልስ ሁለት ባጃጅ ማለት ነው። ያም አይቀርም። ስለዚህ እስቲ ሌሎችንም ልሞክራቸው ብዬ ደግሞ ሰርቪስን ትቼ በታክሲ መጠቀም ጀመርኩ ማለት ነው በራሴ።
አጃይባ እንግዲህ በጣም ጠንካራ ልጅ እንደሆንሽ አውቃለሁ። በጣም መንፈሰ ጠንካራ ነሽ። ብዙ ነገሮችን ምናልባት ከነገርሽን በላይ በጣም ብዙ ፈታኝ ህይወቶችን አሳልፈሻል። ማህበረሰቡ አካል ጉዳተኝነት ላይ ያለውን ነገር በደንብ እናውቀዋለን። ያው እዛ አካባቢ የመስራት እድሉም ስላለን ማለት ነው። በተለየ በህይወትሽ የማትረሺው እስካሁን ድረስ አለ ያጋጠመሽ የተለየ ነገር?
ያን ያህል እንኳን ማለት ይኖራል፣ ግን እኔ ቶሎ ነው ወዲያው ነው የምረሳው። ግን ከዚህ በፊት ማለት እንዳልኩሽ ትምህርት ቤት ውስጥ ስማር ልጅ ሆኜ ዴስክ ላይ ቁጭ ብዬ እየተማርኩ ያለ አስተማሪ መጥቶ በጎማ በጣም የመታኝ ጊዜ አለ። በጎማ ዴስክ ገባ አስተማሪ የለም class ውስጥ፣ so የሌላ ክፍል አስተማሪ ነው የመጣው።
አልነገርሽውም? ተማሪዎች ሊያስረዱት?
እና ዴስክ ላይ ቁጭ ብዬ ሳየው በጣም በቃ የሆነ ስርዓት ያጣው አይነት ተማሪ እየረበሸ ነው ተነስቶ ሁሉ፣ እኔም እንደዛ መስዬ በጣም መቶኛል። ግን ከዛ በኋላ ደግሞ ይቅርታ ጠይቆኛል። ትንሽ ለእኔ ከባድ ነበር።
አሁን 12ኛ ክፍል ተማሪ ነሽ። ምንድን ነው መሆን የምትፈልጊው? ምንድን ነው ህልምሽ?
ማለት በፊት ልጅ እያለሁ ፓይለት መሆን እፈልግ ነበረ። ግን ለእኔ ፓይለት መሆን ማለት ያን ትልቅ ነገር አይደለም ሳስበው።
አሉ አካል ጉዳተኛ አብራሪዎች አይደለም?
አዎ፣ ማለት መጀመሪያ ላይ ትልቅ ነገር ይመስለኝ ነበረ፣ ግን ለእኔ አይደለም። ማለቴ አሁንም ብሰለጥን በደንብ ብማረው እሰራዋለሁ፣ ያን የሚከብድ ነገር አይደለም። ግን ሳስበው ምን ላይ መስራት ፈለግኩኝ? ሳይኮሎጂ መሆን ፈለግኩኝ። ማለት ለሰው ልጅ ይሄ ከሚዋጡ መድኃኒቶች ከኪኒን ከመርፌ ይልቅ ስነ ልቦናዊ ሕክምና በጣም ያስፈልገዋል። Mostly ደግሞ አካል ጉዳተኛ ሲኮን ብዙዎች ተስፋ የመቁረጥ ነገር፣ አንችልም የሚለው ነገር፣ ራሳቸውን እንችላለን ቢሉ እንኳን ሰዎች እንደማይችሉ ነው ብዙዎች የሚነግሯቸው። እሱ ተጽዕኖ ስላለው ሰዎችን ያው ስነ ልቦና ሕክምና መስጠት እፈልጋለሁ እና ሳይኮሎጂ መሆን ሀሳብ አለ።
በፊት ከነበረሽ የስነ ልቦና እና አሁን ካለሽ የስነ ልቦና ዝግጅት የትኛው ነው የበለጠ ጥሩ ሁኔታ ላይ ነው ያለሁት ብለሽ የምታስቢበት ጊዜ?
አሁን ላይ ነው። በፊት ላይ እኔ በጣም ማለት እንደ ሌሎች አካል ጉዳተኞች አይደለሁም። ማለት ብዙዎቹ ራስ እስከማጥፋት የሚደርሱ የሚሞክሩ ሰዎች አሉ። እንደዛ አይነት ነገር አልደረሰብኝም፣ ግን በጣም አማርር ነበረ። የሆነ ነገር ሞክሬ የሆነ ነገር ሰዎችን ጠይቄ አላረግልሽም ወይም እንደዚህ ብለው ሲያመነጭቁ በጣም ይሰማኝ ነበረ። ለምን እኔ እጅ ስለሌለኝ ለምን እንደዚህ አረከኝ ፈጣሪ እል ነበረ። ግን አሁን ላይ እንደዚህ አይነት ነገር የሚሰማኝ ስሜት የለም። ማለት ብዙዎቹ ነገሮች እንዳለ ማለት ይቻላል ያለማንም እገዛ በራሴ ማድረግ እችላለሁ። እና ብዙዎችንም አካል ጉዳተኞች ደግሞ የበለጠ social media ላይ ባየሁ ቁጥር ደግሞ የበለጠ እንድጠነክር አድርጎኛል። እና አሁን ላይ ያለሁበት ሁኔታ ከበፊቱ ይሻላል ብዬ አስባለሁ።
በፊት ፓይለት ነበር መሆን የምትፈልጊው፣ አሁን ላይስ የስነ ልቦና ብለሻል። ምናልባት አሁን የ12ኛ ክፍል ተማሪ ነሽ፣ ያው ትማሪያለሽ። ከዛ በኋላ ነጥብ ሊመጣ ይችላል ወይ ወደ ዩኒቨርሲቲ ልትገቢ ትችያለሽ። ከዛ ደግሞ ወይ ወደ ግል ኮሌጅ ልትማሪ ትችያለሽ። እና አሁን ያለው የቤተሰብ ኢኮኖሚ ሁኔታ ምን ይመስላል? ነግረሽናል፣ አባትሽ ጥበቃ ስራ እንደሚሰሩ። አሁን ላይስ በዚህ ሰዓት?
አሁን እንዳልኩሽ አባቴ ከዛ ጊዜ ጀምሮ በቃ ልክ እኔ ትምህርት አንደኛ ክፍል ሁለተኛ ክፍል እያለሁ ነው ስራውን በቃ በስነ ስርዓት መስራት ያቆመው ማለት ነው። እና ያን ሁላ ኃላፊነት ደግሞ የተሸከመችው ታላቅ የቤቱ ታላቅ የሆነችው እህቴ ናት። ልክ እንደ እናት ሆና ማለት ነው ስትንከባከብ የነበረው። ጠዋት 12 ሰዓት ወጥታ ስራ ሰርታ መታ ድጋሚ ነው እኔን ዩኒፎርም አልብሳኝ ደግሞ ትምህርት ቤት የምንሄደው። እዛ እስከምንደርስ ድረስ በስነ ስርዓት እንኳን ጫማ መልበስ አትችልም። ያረገችው ጫማ ሶስት አራት ይበጠስባታል። እና በከባድ ሁኔታ ላይ ነው ብቻ ያሳለፍነው ህይወታችን። ይሄ ነው ተብሎ የሚነገር አይደለም። ብነግርሽ ምናልባት ሰዓታት ይፈጃል ወይም ቀናትን። እንደዛ ያደረገች እሷን ያሳደገችኝ እና አሁንም ላይ ያለችው እሷ ናት። እሷ ናት የምትሰራው። እሷም ደግሞ ጥሩ ሁኔታ አይደለም። አንዳንዴ አየር ይቀዘቅዛል፣ አንዳንዴ ይኖራል፣ አንዳንዴ አይኖርም። አባቴ ደግሞ ክፍለ ሀገር ነው የሚመላለሰው። አብዛኛው ጊዜ ደግሞ የሚኖረው ክፍለ ሀገር ነው።
እዛ እናታችሁ ጋር፣ ከዛ እዚህ ደግሞ እናንተ አላችሁ።
አዎ፣ ለዛ እሱ አልተመቸለትም። የትኛውም ላይ ቦታ ሆኖ ማለት ቋሚ ሆኖ መቆየት አልቻለም ማለት ነው።
ምንድን ነው ግን መስራት የሚፈልጉት አባትሽ?
አባቴ ልምድም ያለው የንግድ ስራ ነው። ሱቆችን ከበፊትም ይሰራል። እህቴ የምትሰራው ልብስ ስፌት ነው። እሱን እየሰራች ነው የምታስተዳድረው ማለት ነው።
ተቀጥራ ነው የምትሰራው?
አዎ።
የት አካባቢ?
አዎ፣ አጣና ተራ ነው የምትሰራው እሷ። እና በቃ የእሷ አየር ሲኖር ትሰራል፣ ካልሆነ ይቀራል። እንደዛ ነገር ነው እና ብቻ ከባድ ነው።
ቤት ተከራይታችሁ ነው አሁንም?
አሁን ቤት ኪራይ አይደለም ያለ ነው፣ ግን አይ ከበፊት ሰይፉ ፋንታሁን ላይ ቀርቤ ነበር ከዚህ በፊት እና በሱ ብር አግኝተን ነበር እና በሱ ደግሞ ቤት ገዝተንበት ነበረ።
ከዘመድ ጋር?
ያ ቦታው ህጋዊ ባለመሆኑ ምክንያት ከ3 ጊዜ በላይ ፈርሶብናል። እና ማለት አሁን ያለንበት ሁኔታ ደግሞ በጣም ከባድ ነው። ማለት የመጀመሪያ ጊዜ በደንብ ሰርተነው ነበረ። ከዛ ሁለት ሶስት ሲሆን ደግሞ አቅማችን ተሟጠጠ፣ መስራት አልቻልንም። አሁን ራሱ በጣም ከባድ ሁኔታ ዝናብ ሲዘንብ ከታች ጎርፍ አለ፣ ከላይም ቆርቆሯችን በስነ ስርዓት ያልተሰራ ነው፣ ቤቱ ያልተለሰነ ነው። ከባድ ነው። የእህቴ ህፃን ልጅ አለ እና ብቻ ለአካል ጉዳተኛ ሆኖ ለ normal ሰው እንኳን የማይመች ቦታ ላይ ነው ያለነው እና ከባድ ነው።
የት አካባቢ ነው?
ካራ ቆሬ ነው ያለነው፣ የምንኖረው እዛ አካባቢ ነው።
ወደ አጃምባ?
አዎ እንደዛ ነው።
መልካም። ምናልባት በዚህ አጋጣሚ ለአባትሽ ለእህትሽ መልእክት ማስተላለፍ፣ ፍቅርሽን መግለጽ ሊሆን ይችላል፣ ማመስገን ሊሆን ይችላል። እድሉ ልስጥሽ። በተለይ ደግሞ መጀመሪያ ለአባትሽ።
እሺ፣ አመሰግናለሁኝ እድል ስለሰጠሽኝ። ያው ከአባቴ በላይ የሆነው ደግሞ ከሁሉም በላይ እዚህ ጋር እንድደርስ ከማንም በታች እንዳልሆንና ለሰዎች አስተማሪ እንደሆነ ያደረገኝ ፈጣሪ ነው። ለአላህ ምስጋና ይገባል። አልሐምዱሊላህ። ማለት ለእሱ በቃላት አይደለም በተግባርም ብገልጽለት አልችለውም። እሱ ማመስገን አልችልም፣ ግን ብቻ አልሐምዱሊላህ። ያው ሲቀጥል ደግሞ አባቴ አለ። ከልጅነቴ ጀምሮ እንደምችል ጠንካራ እንደሆንኩ ከክፍለ ሀገር እኔ ክፍለ ሀገር ብሆን ኖሮ እስካሁን እዚህ ላይ አልደርስም ነበር። ምናልባት ያልተማርኩ ሰው ነበረ የምሆነው ማለት ነው። እና እዚህ ይዞኝ መጥቶ እንድማር ስላደረገኝ እና እዚህ ደረጃ እንድደርስ ስላደረገኝ በጣም አመሰግናለሁኝ። በመቀጠል ደግሞ እህቴ አለች፣ ከማንም በላይ እንደ እናትም እንደ አባትም ሆና።
ማነው ስሟ?
ሀቢባ ትባላለች። ሀቢባ ያሲን። እናትም አባትም እህትም ጓደኛዬም ነች፣ ማለት ሁሉ ነገር ነች እና በጣም አመሰግናታለሁ። ማለት ለእኔ በጣም ብዙ መስዋዕትነት ከፍላለች እኔን እዚህ ለማድረስ ማለት ነው። ምናልባት እኔ ቢሳካልኝ እና ቢኖረኝ ከማንም እና ከምንም በፊት ማድረግ የምፈልገውም ለእሷ ነው እና በጣም አመሰግናታለሁኝ። ብዙዎች አሉ ከጎን ሆነው የሚደግፉኝ ሰዎች፣ ሁሉንም አመሰግናለሁ።
ጓደኞችሽ፣ አብሮ አደጎችሽ፣ እንደውም አንድ ጓደኛሽ አብራሽ መጣለች።
አዎ፣ እሷ አብሮ ጓደኛ ማለት እንደውም አንዳንዴ ተስፋ ስቆርጥ ማድረግ አልችልም ስል ትችያለሽ፣ ለምንድን ነው የማትችይው? አንቺ የሆነ ነገር ለማድረግ የግዴታ እኮ እጅሽ አያስፈልግሽም፣ ከማንም በላይ መንፈሰ ጠንካራ ነሽ እያለች የምታጠነክረኝ ምርጥ ጓደኛዬ ነች። እንደ ስሜ ማለት ሞክሼ ነን፣ አጄባ ነው እሷም ስሟ። እሷንም በጣም አመሰግን እፈልጋለሁ። የትምህርት ቤት ጓደኞች አሉኝ፣ በጣም አመሰግናችኋለሁኝ። ቢኮሎስ ትምህርት ቤትን ከ grade 9 ጀምሮ እስካሁን ድረስ በነፃ እንድማር ስላደረጋችሁኝ፣ እንደዚሁም ደግሞ ብዙ የሚያስፈልጉኝ ነገሮች እያሟላችሁልኝ እዚህ እንድደርስ ስላደረጋችሁኝ በጣም አመሰግናለሁ። ሚስተር ኦመርና ሚስ ፈጡም በጣም አመሰግናችኋለሁኝ። የትምህርት ቤት ጓደኞቼንም እንደዚህ በአጠቃላይ በጣም አመሰግናለሁኝ። ከማንም በላይ ደግሞ ከበፊትም ከሰይፉ ፋንታሁን ላይ ከቀረብኩበት ጊዜ ጀምሮ ማለት ብዙዎች ሲረዱኝ ነበረ። ግን ከማንም በላይ ደግሞ ከጎኔ ሆና ስለነበረችው ወይዘሮ ዘነበች ትባላለች። እሷንም በጣም thank you። ሁላችሁንም አመሰግናለሁ። ሰይፉ ፋንታሁንም ማለቴ እሱ ጋር ከቀረብኩ በኋላ ነው ትንሽ ከማንም በላይ ታዋቂነት እንዲኖር ያደረገኝ እና በጣም አመሰግናለሁኝ። አላህ ይስጥልኝ ሁላችሁ።
መልካም። እንደው ይህንን ቪዲዮ ለሚመለከቱ ቤተሰቦች ምን አይነት ድጋፍ ቢደረግልሽ ደስ ይልሻል? ምንድን ነው ማስተላለፍ የምትፈልጊው መልእክት? የመጨረሻ ማሳረጊያችን።
ማለት እንዳልኩሽ አሁን ብዙዎች የሚያውቋት አጄባን ቪዲዮ ላይ ስትሰራ ጠንካራ እንደሆነች ምናምን ነው። ግን ከኋላ ደግሞ ብዙ ችግሮች አሉባት አጄባ። ማለት እንደ ውጭ ሀገር እንዳሉ አካል ጉዳተኞች የተሟላ ነገር አይደለም የምሰራው። እኔ አሁን ዋና ብቻ አይደለም መኪና መንዳት እችላለሁኝ እንትን ብል።
ብማር ማለት ነው። መንጃ ፈቃድ ብማር እችላለሁኝ፣ እሱንም ማድረግ እችላለሁኝ። ግን ያው እንዳልኩሽ ኢኮኖሚ በጣም አነስተኛ ነው። ቤት ውስጥ ብዙ ነገሮች ቢሟሉልን ከዚህ በላይ የተሻለ ነገሮችን ማድረግ እችላለሁ እና ከምንምና ከማንም በላይ ደግሞ የሚያስፈልገን የቤታችን ነገር በጣም ከባድ ሁኔታ ያለ ነው። እሱ ነገር ላይ ቢስተካከልልን በጣም ደስ ይለኛል።
መኪና ሞክረሽ ታውቂያለሽ?
አላውቅም፣ ግን ብሞክር 100% እንደማደርገው አውቃለሁኝ።
መልካም።
እናቴ የምገልጽበት ቃል የለኝም። ማለት አባቴንም እህቶቼንም ብዙ ነገሮች ወስጄባታለሁኝ። ከእሷ ጋር ቢያንስ እህቶቼ ያሉ ወንድሞቼ ያሉ የእሷን ጣዕም እንዳያገኙ በእኔ ምክንያት ሆነዋል፣ ከእሷ ተለይተዋል። ብቻ እሷ ክፍለ ሀገር ላይ የአባቴን ቦታ ተክታ ስታርስ እንደ ልጅ ሆና ደግሞ አያቴን ስትካድም ኖራለች እና ብቻ እኔ እንጃ እንዴት እንደማመሰግናት አላውቅም። ብቻ በጣም አመሰግናታለሁ። በጣም ነው የምወድሽ። ኢንሻላህ አንድ ቀን ደግሞ አብረን እንደምንኖር ተስፋ አደርጋለሁኝ።
ማነው ስማቸው?
ሳዲያ ትባላለች። በጣም ነው የምወድሽ። ኢንሻላህ ደግሞ ጥሩ ህይወት ላይ አመቻችቼልሽ ከኔ ጋር አንድ ላይ አዲስ አበባ እንደምንኖር ተስፋ አደርጋለሁኝ። በጣም እወድሻለሁኝ። አያቴንም በጣም አመሰግናለሁኝ።
አመሰግናለሁ።
እናንተም አመሰግናለሁ።
በጣም ነው የማመሰግነው። ሞክሼ ሌላኛዋ አጃኢባ፣ የአጃኢባ ያሲን ጓደኛ፣ እንኳን ደህና መጣሽ።
እንኳን በሰላም ቆያችሁ።
ከአጃኢባ ጋር ትውውቃችሁ እንዴት ነው? አጃኢባ ምን አይነት ጓደኛ ነች?
ከአጃኢባ ጋር በጣም ቆይተናል ማለት አብረን ነው ያደግነው ማለት ይቻላል። ጥሩንም መጥፎንም አብረን አሳልፈናል። አጃኢባ ማለት እኔ አላውቅም፣ መግለጽ አልችልም። ጓደኝነቷ ደግሞ በጣም በሁሉም ነገር አሪፍ ላይ ናት ብዬ አስባለሁ። በሁሉም አረዳድም አቀባበልም ላይ የተሻለች ናት ብዬ አስባለሁ።
ህብረተሰቡ በተለይ ደግሞ ለአካል ጉዳተኛ ያለው አመለካከት ምን ይመስላል? ከአጃኢባ ጋር የተለያዩ ነገሮች ስትንቀሳቀሱ ሊሆን ይችላል፣ ታክሲ ላይ፣ ካፌ ውስጥ ስትመገቡ፣ ሻይ ቡና ስትባባሉ ሊሆን ይችላል። ህብረተሰቡ ያለው አመለካከት ምን ይመስል ነበረ?
ህብረተሰቡ ለአካል ጉዳተኞች በጣም የወረደ አስተሳሰብ ነው ያለው። ማለት እሷ ደግሞ ልብስ ስለሚሸፍነው ይበልጥ ስለማይታይ በተጽዕኖ በአስተሳሰቧ ላይ እርግጠኛ ነኝ የረከሰ ነገር ነው ጠባሳ የሚያስቀምጡባት ብዬ አስባለሁ። ደስ አይልም። በአጠቃላይ የሰው አስተሳሰብ ለአካል ጉዳተኛ ያለው አስተሳሰብ የወረደ ነው በጣም። ይሄ ነገር ደግሞ መስተካከል አለበት ብዬ አስባለሁ።
አጃኢባ ይሄ ነገሯ በጣም ይገርመኛል የምትይው ምንድን ነው የሚገርምሽ ነገር ከሷ?
አጃኢባ አካል ጉዳተኛ ነኝ ብላ ምንም ነገር አትተውም፣ ታደርገዋለች። የመፈጸም ጉጉት አላት፣ ታደርገዋለች። እሱንም ደግሞ እጅ የለኝም እና መስራት አልችልም ብላ አታቆምም፣ ታደርገዋለች ያንን ነገር። እሱን ነገር በጣም ወድላታለሁ።
ለምሳሌ እሷ ከሰራችው ምግብ በጣም ጣፍጦሽ የበላሽው ወይ ደግሞ ቡና ስታፈላ ጠጥተሽ ሊሆን ይችላል። በጣም ይሄ ስታበስል የትኛው ምግብ ነው የምትወጂላት?
የምወድላት ፍርፍሯን ወድላታለሁ። የሚጠጣ ደግሞ ሻይዋን ወድላታለሁ። አሪፍ።
ቡናዋን አልቀመሽውም?
ቡና እኔ አልጠጣም።
ሻይ ነው የምትጠጪው?
በኋላ እጠጣላታለሁ።
እያየሁት ነበረ ቡና ቆልታ።
ቡናም አሪፍ አፈላል ትችልበታለች።
ባለሙያ ነች። ምናልባት ህብረተሰቡ ከእሷ ምን ሊማር ይችላል ብለሽ ታስቢያለሽ? አሁን አጃኢባ በጣም ጠንካራ ልጅ ነች። እጅ አለኝ ብሎ ከሚያስበው ሰው በተሻለ ብዙ ነገሮችን ስትሰራ እናያለን። ብዙ ነገሮች የማወቅ ጉጉት እንዳላትም ቪዲዮዎቿ ላይ ማየት ችለናል። እና እንደው ይሄ ነገሯ ለሌሎች ማሳያ ነው ብለሽ የምታስቢው ነገር ምንድን ነው?
በተለይ በተለይ ለሴቶች ጥንካሬዋን ታሳያቸዋለች። በምታደርጋቸው ቪዲዮዎች፣ በምትሰራቸው ነገራቶች ጥንካሬዋን በተለይ በተለይ ለሴት አካል ጉዳተኞች ተምሳሌት ልትሆን ትችላለች ብዬ አስባለሁ። ማለት እጅ የለኝም እና ይህን ነገር ማድረግ አልችልም፣ ይህን ነገር አልሰራውም ብላ አስተሳሰቧም አያስበውም። ሲጀምር አደርገዋለሁ፣ ሰራዋለሁ፣ ሁለት እጅ ባይኖረኝም ይህን ነገር ማድረግ እችላለሁ ብላ ውስጧን ስላሳመነችው ለማድረግ ወደኋላ የምትልበት ነገር የለም ብዬ አስባለሁ።
አንቺ ይሄን አታድርጊ ብለሻት አድርጋ ያስገረመችሽ ነገር አለ?
ውሃ መሸከም በጣም ነው የምፈራላት፣ ግን ታደርገዋለች። አካባቢው ላይ ውሃ ስለሌለ ውሃ መሸከምን አታደርጊ፣ ቤተሰብም አይፈቅድም ሲጀመር። ግን ያው ጥንካሬዋን ለማሳየት እንደምትችል ለማሳወቅ ያህል ይመስለኛል የምታደርገው ነገር ውሃ መሸከም።
ሌላስ?
ሌላ ልብስ ማጠብ፣ እቃ ምናምን ማጠብ፣ እነሱ እና ይሄ ቢላዋ መክተፍ እሱን እፈራላታለሁ እንዳትቆርጥ ብዬ፣ ግን ታደርገዋለች። እሱ ነገር እወድላታለሁ።
ጠንቃቃም ነች።
በጣም ጠንቃቃ ነው።
እንደውም እኛ እኮ እጃችንን እንቆርጣለን አይደለ? በደመ ነፍስ እየከተፍን ብዙ ጊዜ
ማለት እኛ ለጌጥነት ይመስለኛል እጅን የተሰጠን ብዬ የማስብበት ጊዜ አለ። ማለት እያለን መስራትን አንፈልገውም። የሌለው ግን ባለው ነገር መስራትን ይፈልጋል። ደግሞም ያደርገዋል ያንን ነገር
ከኛ በተሻለ እጅ አለው ተብሎ ከሚታሰበው
ከኛ በተሻለ ማለት ነው።
ምን ትመኝላታለሽ?
እኔ እንጃ ምኞቴን መግለጽም አልችልም፣ በምንም ቃላት መግለጽ አልችልም። እና የተሻለ ቦታ የተሻለ ነገር ላይ ብትወድቅ ደስ ይለኛል።
ምን ሆና ማየት ትፈልጊያለሽ? ምን ቦታ ላይ፣ በየትኛው ሙያ?
ፓይለት ነው። ፓይለት ደግሞ ለመጀመሪያ ጊዜ ብትሆን በተለይ በኢትዮጵያ ብትሆን ብዬ እመኝላታለሁ። ደስ ይለኛል።
ኢትዮጵያ ውስጥ እንግዲህ በጣም ታዋቂ የሆኑ የኪነ ጥበብ ባለሙያዎች አሉ። ለምሳሌ ጋሽ ወርቁ ማሞን ማየት ይቻላል። ከዚህ በፊትም የጋበዝናት እንደዚሁ አንድ እጹብ የምትባል እሷም እንደዚሁ የአካል ጉዳተኛ ልጅ ነበረች። በጣም ብዙ ጎበዝ ጎበዝ የሆኑ ሰዎች አሉና ከአካል ጉዳተኝነት ጋር በተያያዘ ለምሳሌ ጋሽ ወርቁ ሁለት እጅ የላቸውም፣ በአፋቸው ነው የሚስሉት። በጣም ጎበዝ ሰዓሊ ናቸው። ጆሲንም ማየት ይቻላል። አቢሲኒያ የስነ ጥበብ ተቋም ትምህርት ቤት መምህር፣ እሱም እንደዚሁ ሁለት እጅ የለውም፣ ባፉ ነው የሚጠቀመው። ስለዚህ ነገ አጃኢባ የተሻለ ቦታ ላይ ቆማ እንደምናያት ባለሙሉ ተስፋ ነን። በጣም ነው የማመሰግነው።
እኔም አመሰግናለሁ።
ለብዙዎች አርአያ ነሽ፣ ለብዙ ሴቶች በተለይ ደግሞ ማህበረሰብ ውስጥ አሁንም አካል ጉዳተኛ ሆነው የተለየ ተሰጥኦ ያላቸው ልጆች ማህበረሰቡ በሚያደርስባቸው ጫና ምክንያት አሁንም እየወጡ አይደሉም እና ለእነሱ ትልቅ የተስፋ ብርሃን ትሰጫቸዋለሽ ብዬ አስባለሁ። እርግጠኛ ነኝ ከታሰሩበት ገመድም ወጥተው ብዙ ነገራቸውን በአደባባይ ላይ አውጥተው ማየት እንደሚችሉ እንደሚያሳዩንም ባለሙሉ ተስፋ ነን። አብራችሁን ስለነበራችሁ ከልብ ነው የማመሰግነው። ሁለት ሞክሼ አጃኢቦችንም ከልብ ነው የማመሰግነው። አጃኢባ ያሲን ደግሞ ወደፊት ትልቅ ደረጃ ላይ ደርሰሽ እንደምናይሽ ባለሙሉ ተስፋ ነን። ለብዙዎችም ማሳያ ነሽ እና መልካም እድልም ኢትዮ ኢንፎ ይመኛል።
እኔም እዚህ ስቱዲዮ ድረስ ጋብዛችሁ ስለ ሀሳቤ እንዳጋራችሁ ስላደረጋችሁኝ ከልብ አመሰግናለሁ። መልካም ነው።
በጣም አመሰግናለሁ። ውድ የኢትዮ ኢንፎ ቤተሰቦች ከነ አጃኢባ ጋር የነበረን ቆይታ ይሄን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም በያላችሁበት ይሁን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።